የብልት አስተዳደግ ከልጅ እናት ሆድ ውስጥ እያለ ጀምሮ የወንድ ብልት እያደገ ነው የሚሄደው። ይሄም ደግሞ የሚሆነው ከአንጎላችን ተነስቶ የዘር ፍሬ ወይም testicle የምንላቸው ያለ ሆርሞን መስመሮች አሉ። በነዛ አማካኝነት ነው። ስለዚህ በነዚህ መሀል ከላይ ከጠቀስኩልህ መስመሮች አንዱ ጋር ችግር ካለ ብልት በትክክል ላያድግ ይችላል ማለት ነው። አንድ አዲስ የተወለደ ልጅ ብልቱ stretch ተደርጎ ሲለካ፣ በነገራችን ላይ measurement ኡ ተጎትቶ ነው የሚለካው። በሴንቲሜትር ሲለካ ከ1.9 ሴንቲሜትር በታች ከሆነ micropenis አለው እንላለን። Micropenis ስንል ያው ብልቱ እድገቱን ጠብቆ መሆን ስላለበት ከእድሜው አንጻር ምን ያህል ሴንቲሜትር መሆን አለበት የሚለው ተለክቶ ነው የሚታወቀው ማለት ነው። አንዱ ችግር ሲፈጠር የቴስቴስትሮን በደንብ ያለ መስራት ይመጣል መጨረሻ ላይ፣ ከዛ ብልት አያድግም። በዋናነት ይሄ ነው። ከ6001 ህፃን micropenis ይኖረዋል እና ካልታከመ በኋላ ላይ ችግር ያደርጋል። ሌላ ደግሞ እሱ ምልክትም ሊሆን ይችላል የሌላ የሆርሞኖቹ ችግር፣ እነሱ ካልተስተካከሉ እድገቱ ላይ ብዙ ነገሩ ላይ ችግር ያመጣሉ ማለት ነው በኋላ ላይ።